ሰላም፣ እንዴት ናችሁ? ይህ English for All ወይም እንግሊዘኛ ለሁሉም ነው። ዛሬ የምናየው ስለ with and without ይሆናል ማለት ነው። So how can we use the word with and without in a sentence? ወደ ቃለ ምልልሱ ከመሄዳችን በፊት በመጀመሪያ ስለ with እና ስለ without ገለጻ ላድርግላችሁ። እንግዲህ with ማለት ከ dash ጋር ማለት ነው። ምን ሊሆን ይችላል? በ dash ቦታ ከኔ ጋር፣ ከእሱ ጋር፣ ከእሷ ጋር፣ ከእነሱ ጋር፣ ከአንተ ጋር እያልን በእንግሊዘኛ ስናወራ ማለት ነው። ለምሳሌ እንመልከት። Can you come with me? ከኔ ጋር መምጣት ትችላለህ። Can you come with me? ከኔ ጋር መምጣት ትችላለህ። እንግዲህ with ማለት ከ dash ጋር ነው። So object me የሚለው እኔ ማለት፣ me ማለት እኔ ነው። So object ኡ me ስለሆነ ከኔ ጋር የሚለው ነገር ከኔ ጋር መምጣት ትችላለህ ይሆናል ማለት ነው። So እኔ በሚለው ቦታ me የሚለውን ሌላ object ማድረግ እንችላለን። ለምሳሌ her፣ him፣ them፣ us ማድረግ እንችላለን። ለምሳሌ በ me ቦታ him ብናደርገው him ማለት እሱ ማለት ነው። ከእሱ ጋር መምጣት ትችላለህ ይሆናል ማለት ነው። በ me ቦታ ደግሞ ወይም her ብናደርገው እሷ፣ ከእሷ ጋር መምጣት ትችላለህ ይሆናል ማለት ነው። So object ኡን ስንቀያይረው ምን ይሆናል? ከእኔ dash ጋር የሚለው እኔ ከሚለው ቦታውም አብሮ ይቀየራል ማለት ነው። በተመሳሳይ ደግሞ subject ኡን ስንቀይረው ትርጉም ለውጥም ይመጣል ማለት ነው። ለምሳሌ can you come with me? ከእኔ ጋር መምጣት ትችላለህ። ማን? አንተ፣ አንተ you የሚለውን መቀየር እንችላለን። ለምሳሌ በ you ቦታ she፣ he፣ they፣ we፣ it ማድረግ እንችላለን ነው። So ከእኔ ጋር መምጣት ትችላለሽ፣ ይችላሉ የሚለውን sentence ይቀይራል ማለት ነው። ለምሳሌ እንግዲህ በ you ቦታ she እናስገባ፣ ከላይ you ነው፣ ከታች she ሳስገባ can she come with me? Can she come with me? ከኔ ጋር መምጣት ትችላለች። ስለ ማን ሲሆን እሷ፣ she የሚባለው እሷ፣ ትችላለች የሚለው ጾታው የሚያመለክት ማን ነው? ትችላለች ማን? እሷ የሚለውን ቦታ ይተካልናል ማለት ነው። So can she come with me? ከኔ ጋር መምጣት ትችላለች ማን? እሷ የሚለውን ይተካልናል ማለት ነው። Subject ኦችን ልክ እንደዚህ መቀየር እንችላለን። በ she ቦታ አሁንም he ብናረገው ከእኔ ጋር መምጣት ይችላል ማን? እሱ ማድረግ እንችላለን ማለት ነው። እንግዲህ እስካሁን ያየነው ጥያቄ በመጠየቅ ነው፣ በጥያቄ መልክ ነው ያየነው፣ can ን በመጠቀም ነው። ነገር ግን በ sentence መጠቀም እንችላለን። Can ና you ን ቦታ እናቀያይራቸዋለን። Can you የነበረውን you can እያልን እናነባለን ማለት ነው። ከዛ አረፍተ ነገር ይሆናል ማለት ነው። Question mark ኡ ይጠፋል። So you can come with me፣ ከኔ ጋር መምጣት ትችላለህ። You can come with me፣ ከኔ ጋር መምጣት ትችላለህ። እዚህ ጥያቄ እየጠየቅኩትኝ መልስ ከሱ አልጠብቅም፣ አማራጭ ነው የሰጠሁት። መልስ አልጠብቅም። መምጣት ይችላል፣ አለመምጣትም ይችላል። So you can come with me፣ ከኔ ጋር መምጣት ትችላለህ። የሆነ ቦታ እየሄድኩኝ you can come with me፣ ከኔ ጋር መምጣት ትችላለህ እያልኩት ነው። አማራጭ እየሰጠሁት ነው። በዚህ ቦታም እንዲሁም you በሚለውን she፣ he፣ I እያልኩ መጠቀም እችላለሁ። I come እያልኩኝ she come፣ he come፣ they come እያልኩኝ መጠቀም እችላለሁ። እንዲሁም ደግሞ me የሚለውን with me የሚለውን እንደ ቅድሙ object ኡንም አሁንም መቀየር እንችላለን። Example ስላለ ወደፊት እሱንም እናያለን ማለት ነው። ሌላው ደግሞ without ማለት ነው። Without ማለት ያለ dash ማለት ነው። ያለ dash፣ በ dash ቦታ ምን ሊሆን ይችላል? ያለ አንቺ፣ ያለ አንተ፣ ያለ እነሱ፣ ያለ እሷ፣ ያለ እሱ ይህንን ነገር ማድረግ እችላለሁ ወይም አደርጋለሁ ማለት ነው። ይህንንም በጥያቄ መልክና በአረፍተ ነገር መስራት እንችላለን። ለምሳሌ እንመልከት። Can I go without her? Can I go without her? ያለ እሷ መሄድ እችላለሁ ብዬ እጠይቃለሁ። Can I go without her? ያለ እሷ መሄድ እችላለሁ ብዬ የሆነ ሰው እጠይቃለሁ ማለት ነው። So without ማለት ያለ እሷ፣ her ምንድነው? Object ነው፣ እሷ ማለት ነው። Without her ማለት ያለ እሷ ማለት ነው። አጠቃላይ without her ካልክ ያለ እሷ ማለት ነው። So can I go without her ማለት ያለ እሷ መሄድ እችላለሁ ብዬ እጠይቃለሁ ማለት ነው። So እንደ ቅድሞ object ኡን መቀያየር እንችላለን። Without ብለን her አለ። በ her ቦታ ደግሞ him መተካት እንችላለን፣ them መተካት እንችላለን፣ us መተካት እንችላለን ማለት ነው። ከዛ በኋላ ደግሞ አረፍተ ነገሩንም ይቀይረዋል ማለት ነው። ያለ እሷ የሆነውን ደግሞ ያለ እሱ መሆን ይችላል፣ ያለ እነሱ መሆን ይችላል ማለት ነው። Subject ኡንም object ኡንም እንደ ቅድሙ መቀያየር እንችላለን ማለት ነው። አሁን በቃ subject ኡን እና object ኡን ቀይሬ አንድ example አሳያችኋለሁ ማለት ነው። በ I ቦታ you አስገብቻለሁ። Her በሚለው ደግሞ Us አስገብቻለሁ ማለት ነው። So can you go without us? ያለኛ መሄድ ትችላለህ። Can you go without us? ያለኛ መሄድ ትችላለህ ማለት ነው። So you ማለት አንተ ማለት ነው። ያለኛ መሄድ ትችላለህ ማን? አንተ ማለት ነው። So us የሚለውን ምነው ያለኛ የሚለው without us ማለት ያለኛ ማለት ነው። So አሁን እንደዚሁ you ን ደግሞ ሌላ መቀየር ይችላል። በ us ቦታ ደግሞ ሌላ object ም በመተካካት አረፍተ ነገሮችን መቀያየር፣ object ኦች እና subject ኦችን በመቀያየር without የሚለውን በ sentence መጠቀም እንችላለን። Without እንግዲህ በአጠቃላይ ያለ ማለት ነው ማለት ነው። እንግዲህ እስካሁን ያየነው without ን በጥያቄ መልክ ነው። Can ን በማስቀደም በመጠየቅ ነው። ነገር ግን አረፍተ ነገሮችን መጠቀም እንችላለን። አረፍተ ነገርም መጠቀም እንችላለን። Subject ኡን ወደፊት በማምጣት፣ I ን ወደፊት በማምጣት፣ ከዛ በኋላ can በማለት ችሎታችን መናገር እንችላለን። ለምሳሌ I can go without her፣ ያለሷ መሄድ እችላለሁ በማለት ችሎታችን መናገር እንችላለን። ያለሷ፣ ያለሱ እንደዚህ ማድረግ እችላለሁ እያልን በአረፍተ ነገርም መግለጽ እንችላለን ማለት ነው። ለምሳሌ I can go without her፣ ያለሷ መሄድ እችላለሁ፣ ያለሷ መሄድ እንደሚችል በአረፍተ ነገርም መግለጽ ይቻላል ማለት ነው። እንግዲህ ስለ with እና ስለ without ይህን ካላችሁ በኋላ እንግዲህ practice በጋራ እናደርጋለን። አብራችሁ ከኔ ጋር practice አድርጉ። Can you go with him? ከእሱ ጋር መሄድ ትችላላችሁ። Can you go with him? ከእሱ ጋር መሄድ ትችላላችሁ ወይም ከእሱ ጋር መሄድ ትችያለሽ፣ ትችላለህ ማለት ነው። You አንተ፣ አንቺ ስለሆነ ማለት ነው። So can you go with him? ከእሱ ጋር መሄድ ትችላላችሁ ብለን ስንጠይቅ መልሱ ምን ሊሆን ይችላል? Yes, I can or no, I can not ማለት ይችላል። አዎ እችላለሁ ወይም አልችልም ነው የሚሆነው መልሱን እንደዚህ እያላችሁ ማለት ትችላላችሁ። Yes, I can or no, I ካንት በማለት መልሱን መመለስ ትችላላችሁ። Can you eat with us? ከእኛ ጋር መብላት ትችላለህ? Can you eat with us? ከእኛ ጋር መብላት ትችላለህ? Can ሲነበብ ካን እያልን ነው በተለምዶ የምናነባው፣ ግን ፈረንጆች can you ነው የሚሉት። Can you eat with us? ከእኛ ጋር መብላት ትችላለህ? You can eat with us? ከእኛ ጋር መብላት ትችላለህ። ይሄ ጥያቄ አይደለም። You can eat with us? ከእኛ ጋር መብላት ትችላለህ። የሆነን ሰው እየበላን you can eat with us? ከእኛ ጋር መብላት ትችላለህ። You can eat with us? ከእኛ ጋር መብላት ትችላለህ። Can you live with me? ከእኛ ጋር መኖር ትችላለህ። Can you live with me? ከእኔ ጋር መኖር ትችላለህ። Can you live with me? ከእኔ ጋር መኖር ትችላለህ። Can she come in with me? አብራኝ፣ አሁን እንግዲህ ከኔ ጋር የሚለው አብራኝም ማለት እንችላለን። Can she come in with me? አብራኝ ልትገባ ትችላለች ማለት እንችላለን። ወይም ከኔ ጋር ልትገባ ትችላለች ማለት ነው። Can she come in with me? ከኔ ጋር ልትገባ ትችላለች ማለት፣ come in ማለት ምንድን ነው? መግባት ነው። So ከኔ ጋር ልትገባ ትችላለች። Can she come in with me? ከኔ ጋር ልትገባ ትችላለች። ማን? She የተባለች እሷ፣ ማን ካልነ እሷ፣ me አብራኝ ከኔ ጋር ነው me ከሆነ ማለት ነው። So can she come in with me? ከኔ ጋር ልትገባ ትችላለች ብለን ስንጠይቅ ነው። I can manage without him፣ ያለ እሱ ማስተዳደር እችላለሁ። Without ን ስንጠቀም ደግሞ ከዚህ I can manage without him፣ ያለ እሱ ማስተዳደር እችላለሁ። Manage ማለት ማስተዳደር ማለት ነው። So I can manage without him፣ ያለ እሱ ማስተዳደር እችላለሁ ብዬ መናገር እችላለሁ። ያለ እነሱ መስራት ይችላል ብለን ስንጠይቅ ደግሞ can he work without them? ያለ እነርሱ መስራት ይችላል። Can he work without them? ያለ እነርሱ መስራት ይችላል። Can he work without them? ያለ እነርሱ መስራት ይችላል። He can work without them፣ ያለ እነርሱ መስራት ይችላል። ስንመልስ he can work without him፣ ያለ እነርሱ መስራት ይችላል። የሆነን ሰው depend ስንሆንበት፣ ስንተማመንበት he can work without them፣ ያለ እነርሱ መስራት ይችላል ማለት ይችላል። He can work without them፣ ያለ እነርሱ መስራት ይችላል። Will it function without this? ያለዚህ ይሰራል። Will it function without this? ያለዚህ ይሰራል። ይህ future tense ስንጠቀም ነው። ከነገራችን with እና without ን ስንሰራ do ንም መጠቀም እንችላለን፣ can መጠቀም እንችላለን፣ will ንም መጠቀም እንችላለን ማለት ነው። እንግዲህ በሌላ ቪዲዮ ቁጥር 2ን ይዤላችሁ እመጣለሁ። ሙሉ practice እናደርጋለን። ይህንን በ dialogue በማብራራት ነው የጨረስነው ማለት ነው። እስከዛው ቻው፣ ሰላም ሁኑ።